ነው። እንበተን፣ እንፍረስ። አገር እንደ ቀልድ የሚፈርስበት መንገድ የለም። ስለዚህ ጨርሱን ከሆነ እኛን ይጨርሱና ከዛ ህዝቡን ይጨርሱ። እርግጥ እንደ ምክር ቤት መቻቻል የሚለውን ይዘን አገርን ለማስቀጠል እየሄድን ነው። መቻቻል ሲበዛ የሚፈጠረው ልክ እንደምናዝንላቸው ውጭ ሀገራት እንደነ ሶሪያ እንደነ ሩዋንዳ ኢትዮጵያ ላትሆን የምችልበት እድል የለም። እኔ ተስፋ እየቆረጥኩ ነው። ከመቻቻል አልፈን ህዝብ እያለቀ ነው። ልናስቆመው ይገባል። ስሜቴን መቆጣጠር አቅቶኛል። ሳለቅስ ነው ያደርኩት። ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህፃናት ላይ ምን አደረጉ? እኛ ለምንላቸው እኛን ይጨርሱ። ንጹሐን ህዝብ እውነት ሰዎች ናቸው። እውነት እናትና አባት አላቸው። እውነት ልጆች አላቸው። እውነት ሃይማኖት አላቸው። እኔ የሚገርመኝ ሰላም በማስከበር የሚታወቀው መከላከያ ሰራዊታችን፣ የደህንነት ተቋማችን ምን እየሰራ ነው? አልሸባብን፣ አይኤስአይኤስን ድባቅ እንዳንመታ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት አሸንፎት ነው? እኔ በዚህ ህዝብ ላይ ለምንድን ነው የሁሉ ግፍ የሚፈጸመው? ምን ስለሆነ ነው? እኔ ዛሬ ሞራል እኮ የለንም። እኔ እጄን መጀመሪያ ላወጣሁት የመናገር ሞራል ስላጣው ነው። ግን አልቻልኩም። ስሜቴ ገፍቶኛል። ስሜቴን መቆጣጠር አቅቶኛል። ስለዚህ እኔ በአጋጣሚ በስራ አጋጣሚ ብዙ ቦታ አይቻለሁ። ከአርቲስት ሃጫሉ ጀምሮ የተፈጠረው፣ ከዛም በፊት በሶማሌና በኦሮሚያ ክልል ሴቶች ምን እንደሆኑ ምን እንደደረሰባቸው፣ ይሄ ሁሉ የእርምጃ አወሳሰዳችን ደካማ ስለሆነ ይህን ማሸነፍ የሚያቅተው ኃይል አተን አይደለም። የውስጥ ኃይላችንን መርምረን ካላስተካከልን ነገ የውጭ ጠላትን እንዴት ነው የምንመክተው? እኔ መመለስ ካለበት ይሄ ነው። ሰላም ሚኒስተር ይባላል። በግማሽ ቀን የብሔራዊ መግባባት እያለ እየበተነ የትኛው መግባባት ነው የተፈጠረው? ተቃዋሚዎችም እኮ እያሉ ነው ምርጫ አታካሂዱ፣ መጀመሪያ እንግባባ እያሉ ነው። ለህዝቡ አልቆ ምንድን ነው የሚሆነው? እንበተን፣ እንፍረስ። አገር እንደ ቀልድ የሚፈርስበት መንገድ የለም። ስለዚህ ጨርሱን ከሆነ እኛን ይጨርሱ።
Seriously መንግስት ስራውን መስራት አለበት። ከዚህ በኋላ እኔ መርዶ መስማት በጭራሽ እኔም አልፈልግም። የኢትዮጵያ ሕዝብ ማጥፋት ማዳከም ዘሩን ማጥፋት ስለሆነ እሳቢያቸው ማለት ነው። ስለዚህ ይሄ በስልጣን ላይ እያሉም ሲሰሩት ነው የነበረው። ከስልጣን ሲወርዱ ደግሞ ዋና ስራ አድርገው እየሰሩት ያለ በተጨባጭም እያስለቀሰን፣ እንዴት ነው እያለቀስን የምንቀጥለው? መንግስት ባለበት ሀገር፣ ሰራዊት ባለበት ሀገር፣ የሰላም ሚኒስትር ብለን በዓለም የሌለ እኛ ሀገር ያለ የሰላም ሚኒስትር ባቋቋምንበት ሀገር እንዴት ነው የህዝባችን ሰላም ማስጠበቅ የማንችለው? ትዕግስትም እኮ ልክ አለው። ሁሉ ነገር ልክ ሲኖረው ነው የሚያምረው። ከልክ ሲያልፍ ሁሉ ነገር ይበላሻል። እኔ እች ሀገር የምትቆመው በሁላችን ኢትዮጵያውያን ትከሻ ነው ብዬ ነው የማምነው። አንዱ ጠፍቶ ሌላው የሚኖርባት ሀገር ልትኖር አትችልም። አንዱ ጠፍቶ ሌላው የሚኖርበት ሀገር አይኖርም። እነሱ በእኛም ትዕግስትም ቸልተኝነትም ጭምር ጉልበት እያገኙ እየመጡ እንደሆነ ነው እኔ የሚሰማኝ። በራሴ የዛሬ 2 ዓመት ስንጀምር የነበረን ሞራል የለንም አሁን። የዛሬ 2 ዓመት ወደ ለውጥ ስንገባ የነበረን ተስፋ አሁን እኔ የለኝም። ምክንያቱም እየደከም እየተገደል የወገኖቻችን መርዶ እየሰማን ነው በየቀኑ ያለ ነው። ስለዚህ ይሄን እየሰማን እኔ ራሴ ይሄን እየሰማሁ መቀጠል አልፈልግም። እንደ ምክር ቤት አባልነቴ ማለት ነው፣ እንደ ህዝብ ወኪልነቴ ከዚህ በፊት እንደነበረው አይ ድሮም ተሳስተን ነበር ማለት እኔ ሁለተኛ አልፈልግም።
አሁን ነው እያረምን እያስተካከልን እየተናገርን መሄድ ያለብን። እንደ ምክር ቤት ደግሞ ይሄ ምክር ቤት ህዝቡ ሲኖር ነው የምንኖረው። በየአካባቢው ዛሬ እንግዲህ አንድ አካባቢ የአንድ ብሔር ይሆናል የተጠቃው፣ ሌላ ጊዜ ደግሞ ሌላ minority የሆነበት ጋር ደግሞ ይጠቃል። ምንም እረፍት የላቸውም ሰዎቹ። የትም ቦታ ይሄን እየሰሩ እንደሚቀጥሉ እኔ ምንም ጥርጥር የለኝም። ምክንያቱም target ኣቸው 4 ኪሎ መግባት ነው። እሱን እንደ ቀልድ ሳያስቡት ጥለውት የሄዱት ስለሆነ አምቀነው መቀመጥ የለብንም። ምክንያቱም የታመቀ ነገር ይፈነዳል አንድ ቀን። ከፈነዳ ደግሞ ምን እንደሚያመጣ ይታወቃል። ስለዚህ መነጋገር በጣም ያስፈልጋል። Seriously መንግስት ስራውን መስራት አለበት። ከዚህ በኋላ እኔ መርዶ መስማት በጭራሽ እኔም አልፈልግም፣ የኢትዮጵያ ሕዝብ በሙሉ አይፈልግም።
ግፍ ሲበዛ ወደ ጫፍ ይወጣል። የመንግስት መዋቅር በተመሳሳይ ይፈርሳል። ሰው ዛሬ በመቶዎች ሙተዋል፣ ነገ ደግሞ በሺዎች የምትሞትባትን ሀገር እንድትፈጠር መፍቀድ የለብንም የሚል ሀሳብ አለኝ። So ምክር ቤቱ መግለጫ አውጥቷል። መግለጫ ማውጣቱ ጥሩ ነው። የተከበሩ አፈ ጉባኤ፣ ግን መግለጫ ሳይሆን የውሳኔ ሀሳብ ነው የሚያስፈልገው ብዬ አስባለሁ። Resolution ነው ይሄ ምክር ቤት ማሳለፍ መቻል ያለበት። መግለጫ በጣም ሰልችቶታል ህዝቡም እኛም ሰልችቶናል። እውነቱን ለመነጋገር የሚፈለገው action ነው፣ ድርጊት ነው የሚፈለገው። So resolution ኑ መሆን አለበት ብዬ የማስበው በጣም በጥቂት ቀናት ውስጥ የሚመለከታቸው የመንግስት አካላት ክቡር ጠቅላይ ሚኒስትራችንን ጨምሮ ለዚህ ምክር ቤት ተገቢ የሆነ ማብራሪያ እንዲሰጡ ውሳኔ ማስተላለፍ አለብን ብዬ አስባለሁ። የሚመለከታቸውን የመንግስት
ለምንድን ነው መንግስት በደንብ ተጠናክሮ፣ እኔ አሁን ምክር ቤቱም እንደ ምክር ቤት ማንሳት የምፈልገው ተጠናክረን መንግስት በየቀኑ የሚያደርጋቸው የሚወስዳቸውን እርምጃዎች ይሄ የማስታመም የሚመስለውን ነገር አቁመን ህሊና ላለው ሰው፣ አዙሮ ለሚያይ ሰው፣ እንደ ሰው ለሚያስብ እምነት ላለው ሰው ነው ይሄ የሚሰራው። አረመኔ ለሆነ ኃይል እና ስለ ሰው ስብዕና ምንም ርህራሄ ለሌለው አካል አይሰራም። በተመሳሳይ ግንዛቤ በተመሳሳይ ስብዕና ውስጥ ያለ ሰው ነው ተግባብቶ ተደራድሮ ወደ ስምምነት የሚመጣው። እኛ ግን በጣም በተራራቀ ጎራ ውስጥ ነው ያለነው። ስለዚህ የመጡበት ታሪክም ጭምር እሱ ስለሆነ እንዴት ህፃናት ይገደላሉ? እንዴት ሴቶች አጎንብሰው የዛሬን ይቅር በሉን እያሉ እየለመኑ እንዴት እናት ትገደላለች? እስቲ ሁላችን ይሄን እናስበው። ወደ የቤታችን ቢገባ ምንድን ነው የሚሰማን? በእውነት ሰውነታችን የምንጠላበት፣ እኔ ራሴ ሰው መሆኔን የጠላሁበት ጊዜ ነው። አመራር ሁኜ በዚህ ሰዓት እዚህ መገኘቴን የጠላሁበት ወቅት ነው። ምክንያቱም የህዝቤን ሰላምና ደህንነት ካላስጠበቅኩ መኖራችን፣ መንግስት ምክር ቤት መኖራችን ምንድን ነው የሚጠቅመው? ስለዚህ በዚህ መንገድ አስበን እንደ ምክር ቤትም ቁርጥ ያለ አቋም ይዘን መንግስትን እርምጃ እኛ ገብተን እሱን ልንወስድ አንችልም፣ ኃላፊነታችን የኛ ስላልሆነ። ግን መከላከያ ምንድን ነው የሚሰራው? ሰላም ሚኒስቴር ምንድን ነው የሚሰራው? መንግስት ምንድን ነው የሚሰራው? በህገ መንግስት የተሰጠው እኮ የመንግስት ስልጣን የህዝቡን ልማት፣ እድገት፣ ብልጽግና ምናምን ከህዝብ ደህንነት በኋላ ነው የሚመጣ። ለመሬቱ አይደለም እኮ ብልጽግና፣ ለህዝብ ነው። ህዝብ ደግሞ ሲኖር ነው መጀመሪያ ወጥቶ መግባት ሲችል። እስቲ አስቡት፣ ተኝቶ እነሳለሁ ብሎ ሰው እየተጨነቀ እየተኛ። አሁን ራሱ በየአካባቢው ከዚህ ከወር ከ2 ወር በፊት የነበረ ችግር የሞቱት ሞተው አለፉ። በቃ በማይሆን በሚያሳዝን ሁኔታ ያሉት ደግሞ እየተጨነቁ እኮ ነው። አሁንም ፍርሃት አለን፣ አሁንም ስጋት አለን እያሉ እኮ ነው። ስለዚህ የህዝብን ደህንነት እማናረጋግጥ ከሆነ መኖራችንም ምንም ፋይዳ የለውም። እንደ ምክር ቤትም እኛ ደግሞ ቅርብ የህዝብ ተጠሪዎች ነን፣ የህዝብ እንደራሴዎች ነን። ስለዚህ እንደ ራሱ ሆነን ለቅሶውን አልቅሰን ስሜቱን ተጋርተን ጎኑ ልንቆም በዚህ የመከራ ጊዜ ያስፈልጋል። ቅድም የምክር ቤት አባላት እንዳነሱትም የአቋም መግለጫ መውጣቱ፣ የህሊና ጸሎት መደረጉ ተገቢ ነገር ነው። አሁን ውይይት ማድረጋችንም እኔ በጣም መንገድ ሰው ስሜቱን መናገር አለበት። ውስጣ
በጣም የሚያሳዝን ነው። እንደ አንድ ዜጋ ወይንም ኢትዮጵያዊ በተለይም እንደ እናት ሆኜ ሳስበው በጣም የሚያሳዝን ነው። መከላከያ ባለበት አካባቢ ነው ይሄ የሚፈጸመው። መከላከያ ባለበት አካባቢ የሀገር መከላከያ ሰራዊት ሀገሩን ለማስከበር ቅድም እንደተባለው በሰብአዊነት ለምሳሌ በጎርፍ አደጋ በአንበጣ የቅርብ ጊዜ ትውስታችን ነው። ነገር ግን ጥቂቶች አሉ፣ በጥቅም የሚደለሉ አሉ፣ ጥቂቶች ለውጥን የሚያደናቅፉ። ይሄ በተጨባጭ ስለምናውቀው ነው የምንናገረው። አርብቶ አደሩ እጅ አለ ማስረጃ። ለምሳሌ የሚወክለውን ህዝብ የሚጨፈጭፈው ኢትዮጵያዊ ብቻ አይደለም። የሌላ አገር ፓስፖርት ያላቸው፣ የሌላ አገር ዜግነት ያላቸው እና አልሸባብ ለመሆኑ ምን ማስረጃ አለ? አልሸባብ ብለው ነው የሚናገሩት አርብቶ አደሩ። ማስረጃም አላቸው በእጃቸው፣ ጭንብላቸው አለ፣ መታወቂያቸው አለ፣ ፓስፖርታቸው አለ። ስለዚህ የሀገር ሰላም አደጋ ላይ ነው ያለው። ሰላማችን አደጋ ላይ ነው ያለው። ለውጡን ለማደናቀፍ የሚፈልጉ ኃይሎች እየተሳካላቸው መሆኑን ማሳያዎች አሉ። ነገር ግን ይሳካላቸዋል ማለት አይደለም። ይሄ ምክር ቤት በዛ ደረጃ ነው መገንዘብም ያለብን። ነገር ግን ችግሩን አውጥቶ መነጋገር፣ በዛ ልክ መረዳት ችግሩን ይቀርፈዋል እንጂ አያባብሰውም። መሸፋፈኑ ነው የሚያባብሰው። ሰምቶ እንዳልሰማ መሆኑ ነው የሚያባብሰው። አስፈጻሚዎቻችንስ ከዛ የጠራ ለመሆናቸው ምን ማስረጃ አለ? በየ social media ው እኮ ነው አስፈጻሚው ራሱ ማውገዝ ሲገባው የሚያሽሞነሙነው። እውነቱን እውነት ብለን ካልተነጋገርን ችግር ሊቀረፍ ስለማይችል በዛ ልክ ነው መነጋገር ያለብን የሚለው ነገር እኔም ያስማማኛል።
ህዝብ የወከለን የምክር ቤት አባላቶች በዚህ ጉዳይ ላይ መምከር፣ መወያየት፣ አቋም መያዝ ያስፈልገናል። ከለውጡ በፊት እንዲሁ በድርጅት እየተነጋገርን እየቆሰልን መፍትሄ እየጠፋ በተለያዩ ጊዜ በነበሩ በሀገራችን ግጭቶች በተለያዩ ክልሎች ሁልጊዜ እንደ ድርጅት እንመክራለን፣ እንናገራለን። የምንናገረው ህዝቡ አያውቀው። ዛሬ ይሄ መደገም የለበትም። ዛሬ ግልጽ ውይይት፣ ለውጥ ላይ ነን። ለውጡን ለመቀልበስ የሚደረገው ትግል ምክር ቤቱ የሚጫወተው ሚና ሁልጊዜ እየተድበሰበሰ እየተደበቀ መሄድ የለበትም። ለውጡን ለማስቀጠል ከፈለግን አንድ ቁጥር በማንነትና በሃይማኖት ላይ ከለውጡ በኋላ አገራችን አርኪልዳማ እየሆነች ነው። ብዙ ዜጎች እየሞቱ ነው። በተለይም ብሔርን ያነጣጠረ አማራ ላይ ያተኮረ ጥቃት እየተፈጠረ ነው። ይሄ ጥቃት ዛሬ እንዳልተፈጠረ ይገባኛል። ለረጅም ጊዜ ሲሰበክ የውሸት ትርክት ህዝብና ህዝብን ለማጋጨት ብዙ ተሰርቷል።